ጤና ይስጥልኝ ወዳጆች፣ Akkam jirtu? ከመይ ኣለኹም? እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። ከዚህ ቪዲዮ ቀደም ብሎ ያለውን እንዳያችሁት ወደ 100,000 ሰው በ24 ሰዓት ማለት ነው፣ ወደ 100,000 ሰው ተከታትሎታል። ከ1300 በላይ ደግሞ share አድርጎታል ማለት ነው። Like የሚያደረጉት ያው እንዳልኩት ወደ 100,000 ሰው አካባቢ ነው። በጣም ነው የማመሰግነው share የሚያደርጋችሁ የተከታተላችሁትም። በእውነቱ እኔ የህዝብ የሚቸገረውን ስላየው ነው ያንን ቪዲዮ የሰራሁት። እሱም አዲስ አበባ ውስጥ እና ክፍለ ሀገርም እንደዛው ሊሆን ይችል ይሆናል፣ አላቅም። ግን አዲስ አበባ ውስጥ ስላሉት ኮሪደሮች አንስቼ ነው የተናገርኩት። እዛ ላይ ቪዲዮ መልሳችሁ ማየት ትችላላችሁ ያላያችሁት። እኔ ይሄንን ቪዲዮ ተከታትለው ከሆነ የመንግስት ኃላፊዎች ነገሩን በደንብ ቢመለከቱት በጣም ጥሩ ነው። ኮሪደሩ በጣም አስፈላጊ ነው። ቆንጆ ልማት ነው። መልሶ ማልማቱም ራሱ ቀደም ብዬም እንዳልኩት ባይለማ እንኳን እንደዚሁ ይሄ ያረጀውና የወደቀው ቤት ፈርሶ ሜዳ ሳር እንኳን ቢሆን ጠቃሚ ነው፣ ልማት ነው ብዬ ነው ማስበው። እኔ ከምር ከልቤ ነው የምለው ይሄንን። እዛ ውስጥ ያሉ ሰዎች ያው ከዛ ከደካማ ቤት ወጥተው ጥሩ ቤት እንዳገኙም በተለያየ ሚዲያም በግልም ከምናውቃቸው ሰዎች ሰምቻለሁኝ። ስለዚህ ልማቱ ሁሉ አቀፍ በመሆኑ በጣም የሚደነቅ የሚደገፍ ነው። ይህ ልማት ደግሞ የጠቅላይ ሚኒስትሩ በሱ initiation ወይም initiative እየተሰራ እንደሆነ፣ በሱ ሀሳብ አመንጪነት በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እየተሰራ እንደሆነ ወይም ደግሞ እንዲሰራ በሱ ሀሳብ አመንጪነት እንደተጀመረ አውቃለሁኝ፣ ሰምቻለሁኝ። እዚህ ላይ እንግዲህ በርካታ ሰዎች ተሳትፈዋል። የአዲስ አበባ የምንወስድ ከንቲባ አዳነች አቤቤ ሌት ተቀን እየሰራች እንደሆነ ሁላችንም የምናውቅ ነው። ጎበዝ እንደሆነች አውቃለሁ። ከድሮ ጀምሮ ስለማውቃት ጎበዝ ናት፣ ታታሪ ናት፣ በጣም ጨዋ ሰው ናት እና ስራውን ደግሞ በደንብ አሳምራ እየሰራችው ወይም ከካቢኔዎቿ ጋር ሆና በደንብ እየተቆጣጠረች እንደሆነ፣ ጥሩም እየተሰራ እንደሆነ ያው እርግጥ ነው፣ ሁላችንም የምናየው ነገር ነው። እንግዲህ ይህ ልማት በህዝብ ዘንድ የሚወደደውን ያህል አንዳንድ comment ኦች ደግሞ ቀደም ብዬም ባለፈው ቪዲዮ ላይ ወይም ደግሞ ከዚህ ቀደም ብሎ ያለው ቪዲዮ ላይ እንደምታዩት comment ኦች አሉ። Comment ኡ ከልማቱ ጋር የተያያዘ አይደለም። ልማቱ ያመጣው አንዳንድ impact ኦች አሉ። ወይም ይሄ መንገዱ ኮሪደሩ አይደለም በመሰረቱ፣ ኮሪደሩ የሰው እግር መሄጃ ነው። ምንም ከኮሪደሩ ጋርም አይገናኝም። First of all እንዲሁ እኔ ለምን በሆነ ምክንያት እንደሆነ በማላቀው የትራፊክ ፖሊሶች በቃ ሰው አሽከርካሪው መንገዱን ወይም የተሰራውን ልማት እንዲጠላ የሚፈልጉ ይመስለኛል። አንዳንዶቹ፣ በጣም ጥቂቶቹ፣ እኔ ያጋጠሙኝን ነው የምነግረው እና አስተያየት የምሰጠው። እኔ እዚህ ላይ የትራፊክ management ጽህፈት ቤቱም የአዲስ አበባ ፖሊስ ኮሚሽነሮችም ይሄን ጉዳይ ቢያዩት ጥሩ ነው። ፍጹም በድጋሜ ዛሬም ምንድነው ከእንግሊዝ ኤምባሲ ወደ ፒያሳ በሚሄደው በዛ መንገድ ሄጄ ነበርና በድጋሚ ዴንቨር ሆቴል አካባቢ ወይም ወደ ቅድስተ ማርያም መታጠፊያ እሱን ሳልደርስ ምንም ባዶ ነው፣ ቀን ነው፣ ምሳ ሰዓት አካባቢ ነው። በተመሳሳይ ሰዓት የሄድኩት ቀጠሮ ስለነበረኝ አንድ ደቂቃ መቆም ፍጹም ሊጭነኝ በቃ አልቻለም። እንትኑ ማለት ነው፣ ቆሞ ለመጫን ማለት ነው፣ ለማውረድም ለመጫንም ፊሽካ ይነፋሉ እና በፍጹም አያስቆሙ፣ አያስጭኑም፣ አያስወርዱም። ቆሞ እዛ ሰው የሚጠብቅ ከሆነ እሺ፣ እኔ ቆሜ መጥቶ እግሬ ስር ቆሞ እኔ ሊያነሳኝ በቃ ፊሽካ የሚነፋ ትራፊክ ነው ያየሁት። እና it's weird፣ ይሄ weird ነው እውነት ለመናገር። ይሄ ሰው በጣም ደስ ያለውን መንገዱ በጥራት መሰራቱን፣ በቃ በእግርም ሲኬድ በመኪናም ሲኬድ በጣም ደስ የሚለውን ሰው በሆነ ነገር በሌላ አይነት መንገድ እንዲያየው እያደረገ ነው ያለው። ይሄ እንግዲህ በሁሉም መንገዶች ላይ ነው። ሁሉም የምለው ይሄ መልሶ በተገነቡትና መልሶ የኮሪደር ልማት ባያቸው መንገዶች ሁሉ ይሄ ነገር፣ እኔ በጣም ተንቀሳቃሽ ነኝ። አዲስ አበባ ውስጥ እንቀሳቀሳለሁ በተለያየ ምክንያት እና ስንቀሳቀስ በመኪና በቃ ለሰከንድ አያስቆሟችሁም። አሁን ሌላ ሀገር let's say አሜሪካ፣ በቀደም ብያለሁኝ፣ በጃፓን፣ በኮሪያ፣ በጣሊያን፣ በተለያዩ የአውሮፓ ሀገራት ከ12 ሰዓት በኋላ፣ አንዳንድ ሀገር ደግሞ ከ12 ተኩል ከ1 ሰዓት በኋላ፣ ሰዓቱ ሊሻሻል ይችላል። ሰዎች መሄጃውንም አንድ lane መምጫውንም አንድ lane አቁመው ይገበያያሉ፣ enjoy ያደርጋሉ። በቃ ገበያው የሚደራው ከዛ በኋላ ነው። ይሄ street foods ይወጣሉ፣ የመንገድ ላይ ምግቦች ይወጣሉ፣ መጠጦች ይወጣሉ። ሰው በረንዳ ላይ ወጥቶ ጃንጥላ አድርጎ ምን ብሎ enjoy ያደርጋል ማታ አስፋልት ላይ ወጥቶ። ያ ሲሆን ከተማዋ ህይወት ይኖራታል፣ ያምራል። ባለፎቆችም ጥቃቅን ስራ የሚሰሩ የ street foods ሻጮችም ገበያ ያገኛሉ፣ ሰው ስራ ያገኛል። ከተማዋ የኔ ናት ይላል። ልማቱ የኔ ነው፣ በቃ ደስ ብሎኛል፣ እንዲህ በማማሩ እንዲህ ሁሉ ነገር ምቹ በመሆኑ የኔ ነው፣ በጣም ደስ ብሎኛል ብሎ ሰው የበለጠ እንዲወደው ያደርገዋል። ያ ቢሆን እኔ የሌላ ሀገር ተሞክሮ ነው፣ እኛ ሀገር አዲስ ይወለድ እያልኩ አይደለም። ለምሳሌ በጣም crowded በሆነና እያንዳንዱ ሰው መኪና አለው በሚባልበት አሜሪካ፣ አንዳንዴ ከሰው ቁጥርም በላይ መኪና ባላቸው ሀገሮች ጭምር ባንክ፣ አንዳንድ ይሄ Pizza Hut የሚባሉ ወይም የፒዛ መሸጫ፣ እንደ በርገር መሸጫ packed ተደርጎ ይሄ ሰው ይዞ የሚሄደውን ለ30 ደቂቃ peak hour የሚባል አለ። 30 ደቂቃ ገብታችሁ እንትን ጠይቁ ቤተሰቦቻችሁን። አይ ዋሽተሃል በሉኝ ደግሞ ውጭ የምትኖሩ። Peak hour የሚባል አለ። አንዳንዱ ጋር 10 ደቂቃ፣ አንዳንዱ ጋር 30 ደቂቃ፣ አንዳንዱ ጋር 5 ደቂቃ ሊሆን ይችላል። ትደርሳላችሁ። እዛ ፎቅ በስር ወይም እዛ ንግድ ቤት መንገድ ላይ ዋና አስፋልት ላይ ያለ ንግድ ቤት ምን highway ሆኖ ሰው የማይገባበት ከፎቅ ከቤት ጋር የማይገናኘው ማለት አይደለም። መንገድ ላይ ቤቶች ያሉበት ልክ እንደ ቦሌ መንገድ፣ እንደ ፒያሳ መንገድ፣ እንደ ሜክሲኮ መንገድ፣ እንደ 22 መገናኛ በሉት wherever ባሉ መንገድ ላይ ያሉ ንግድ ቤቶች የሚሸጡትን ነገር ሰዎች takeaway ለመውሰድ ያቆማሉ። Limit ኣቸው ግን ከ30 ደቂቃ አይበልጥም። አቁመው ያ ነገር ተጋግሮ እስኪሰጣቸው ወይም በስሎ እስኪሰጣቸው ወይም ተዘጋጅቶ እስኪሰጣቸው ይቆማሉ። ያን ነገር ወስደው ይሄዳሉ። አሁን 30 አይደለም እኮ 30 ሰከንድ ማቆም አይቻልም። አንዳንዱ ቦታ 30 ሰከንድ አቁሞ ወርዶ ምናምን አይደለም፣ እዛው 30 ሰከንድ ማቆም አይቻልም። በቃ የአንዳንዱ ትራፊክማ ሁኔታ ትንሽ ያስደነግጣል ወዳጆች። እና ይሄ ደግሞ የመንግስትን ፍላጎት የሚያንጸባርቅ አይደለም። የመንግስት ፍላጎት ሲናገሩም እንዳየሁት ከተማውን transform ማድረግ፣ ከተማዋ ሰው ሰው እንዲሸት፣ ከተማው ማታም በቃ bright ሆኖ ሰዎች የሚንቀሳቀሱበት 24 ሰዓት የንግድ የሰላም ከተማ እንድትሆን ነው አዲስ አበባ። የጠቅላይ ሚኒስትሩም የወይዘሮ አዳነች አቤቤም የካቢኔውም የሁሉ። የአንዳንድ ትራፊኮች ስራ ግን ያስደነግጣቸዋል። የት ነው ያለነው? ምንድን ነው እየተደረገ ያለው? እንዲህ ከሆነማ ምንድን ነው ጥቅሙ የዚህ መንገድ መዋብ? በቃ ዝም ብሎ እንደ ስፖርት መኪና ሽው ብሎ የሚታለፍ የስፖርት መኪና እንደዛ ሽው ብለን እንድናልፍ ነው ያለው። በቃ ትንፋሽ እኮ አይሰጧችሁም እናንተ። ትንሽ እንኳን ወደ ዳር ፍሬቻ ልታበሩ ስትሉ እኮ ፊሽካ ነው የሚነፉት። እኔ የሁሉም ትራፊክ ችግር ነው እያልኩ አይደለም። እኔ ይሄ እንደው መመሪያም ሆኖ ከሆነ ቢታይ ተመልሶ ከተማዋ ህይወት እንዲኖራት ቢደረግ፣ መንገድ ይዘጋ፣ ሰው መንገድ ላይ ያቁም፣ እንደዛ እያልኩ አይደለም። ይሄን promote እያደረኩ አይደለም። እኔ እንደዛ እንዳትሳሳቱ። የተወሰነች ሰከንድ ግን ሰው መጫንና ማውረድ መቻል አለበት። ዝም ብሎ ፊሽካ መነፋት የለበትም። ሰውን ይሄ በቃ በጣም በሚያውክ መልኩ፣ በጣም በሚያስደነግጥ መልኩ ነው ደግሞ እኮ የሚያመናጭቋችሁ። ይሄ መስተካከል አለበት። ይሄ አብዛኛውን ፖሊስ ላይመለከት ይችላል የትራፊኩን፣ ግን ጥቂቶች እንደዛ እያደረጉ ነው እና ይሄ ይስተካከል፣ የከተማ አስተዳደር ያስተካክል፣ ፖሊስ ኮሚሽንም ይሄን ጉዳይ አንድ ላይ ተሰባስቦ ያስተካክሉ። ከተማዋ ውበት ይኑራት፣ እንጠቀምባት፣ enjoy እናርግባት አዲስ አበባችንን። Thank you፣ አመሰግናለሁ። Share አድርጉላቸው ለሁሉ።